ሰላም ጤና ይስጥልኝ። እንደምናላችሁ የኢትዮጵያ ዲያስፖራዎች፣ እኔ ታምራት እባላለሁ። ይህ መልእክት ለእናንተ ነው። በቲክቶክ፣ በዩቲዩብ፣ በ social media እና በተለያዩ share ማድረጊያ መንገዶች እንዲደርሳችሁ በማሰብ ነው። ከወዲሁ ምን እያሰባችሁ እንደሆነ እናውቃለን። አዲስ አበባ ስትገቡ ያሰባችሁት ያቀዳችሁት ምን ሊሆን እንደሚችል እንገምታለን። ምክንያቱም በርካቶቻችሁ ይህቺ የምትወዷትና የምትናፍቋት ሀገራችሁን እንዲሁም ቤተሰቦቻችሁን ሌላም አልፎ ተርፎ ዘመድ ጎረቤቶቻችሁን ለማግኘት አገራችሁ ላይ ለመምጣት ያላችሁን ጉጉት በደንብ እናውቃለን። ስለዚህም እናንተን ደግሞ ማን ነው በቀናነት የሚያገለግለው? ማን ነው እናንተን በቀናነት የምትፈልጉትን ነገር ሳትቸገሩ እንድታገኙ የሚያደርገው? ይህንን እኛም ሁልጊዜ እናስበዋለን። እኛ በስራችን በርካታ ኢትዮጵያዊ የሆኑ ወጣቶች በድለላ ስራ ላይ ዘምነው እየሰሩ ይገኛሉ። እነዚህን ወጣቶች ተቀላቀሉልን። እነዚህን ወጣቶች አብረን እናዘምን። አገራችሁ ላይ የ broker business እንዴት ዘምኖ እየተሰራ እንደሆነ በደንብ እናውቃለን። ስለዚህ እናንተ እዚህ ሀገር ያሉ ወጣቶችን አዘምናችኋቸው መሄድ አለባችሁ። ስትመጡ አንድ ዓላማ፣ አንድ ተግባር ፈጽማችሁ መሄድ አለባችሁ። ኑ ወደ ቢሮአችን አግኟቸው። እነዚህ ልጆች መረጃ እንዴት እንደሚለዋወጡ፣ እንዴት አድርገው ቴክኖሎጂ እንደሚጠቀሙ ጎብኟቸው፣ ሀሳብ ስጧቸው። የለመዳችሁትን ያያችሁትን ዘመነኛ የአኗኗር ጥበብ ንገሯቸው። እኔ ይህንን መልእክት ስሰራ ኑ እኔ ቤት ላከራያችሁ፣ ኑ እኔ መኪና ላከራያችሁ እያልኳችሁ አይደለም። ወይም ደግሞ ሳንቲም ስጡኝ ቸግሮኛል፣ ይህን ነገር እንዲያርጋችሁ አሳዩኝ እያልኩ አይደለም። እናንተ የለመዳችሁትን ዘመነኛ የአሰራር ሂደት አስተምሩ። እናንተ የለመዳችሁትን ዘመነኛ የ broker business strategy አሳዩ። እኛ ያመጣነው ዘመነኝነት እናንተ ካላችሁ የዘመነኝነት ኑሮ ጋር ይገናኝ። ፈቃደኛው ነው። በሳምንት ውስጥ አንድ ቀን አገኙ። ሁልጊዜ ቅዳሜ ቅዳሜ 4:30 ጎላጎል ህንጻ ፊት ለፊት ታውን ስኩዌር 8ኛ ፎቅ 805 ላይ እነዚህን ወጣቶች እየጠራን በዘመናዊ የ broker strategy እና የ broker አሰራር ወይም የድለላ ስራ ላይ ስልጠና እንሰጣለን። ይህ ስልጠና በነፃ ነው ለሁሉም ኢትዮጵያዊ። በዚህ ስልጠና ውስጥ ማንም ኢትዮጵያዊ ወጣት፣ ማንም ስራ ወዳድ የሆነ ሰው እንዲሁም የቀድሞ ደላሎች ጭምር መጥተው መሳተፍ ይችላሉ። ይሄንን እድል ከውጭ ሀገር እናንተ የምትመጡ ዲያስፖራዎች እየኖራችሁበት ስለሆነ አሳዩን፣ አስተምሩን፣ አስኮርጁን። ለሀገራችን ለኢትዮጵያ ዘመነኝነት ያልተፈቀደላት ይመስል ሁላችንም እያሽቋንጠጥንና እያሽቋጠጥን ከምንኖር ይልቅ ድለላ ክፉ ነው፣ መጥፎ ነው፣ መጥፎ ነው፣ እንዲህ ነው ድለላ እንዲህ ነው የተባለ ስራውን ከምንወቅሰው ይልቅ እንዴት ነው የውጭ ሀገር አኗኗር ሂደታችሁ ዘመነኝነት ላይ በድለላ ቴክኖሎጂና በድለላ ስራ እናንተ በድለላ ስራ ተሰማርታችሁ የምትሰሩ የውጭ ሰዎች አውቃችኋለሁ። ቲክቶክ እና ዋትሳፕ እንዲሁም ደግሞ ፌስቡክ social media ላይ website ኣችሁንም ጭምር አይቻለሁ። አሳዩን፣ አስኮርጁን። ለመማር ዝግጁ ነን። ለማወቅ ዝግጁ ነን። ሁል ጊዜ ስራውን እያንቋሸሽ ነው ከምንቆይ ይልቅ ዘመነኝነቱን እየተማርን እንድንሄድ አድርጉን። ገንዘብ አንለምንም እኛ። ውጭ ሀገር ውሰድኝ አንልም። ሌላ አላስፈላጊ ጥያቄ እኛ አንጠይቅም። አንድ ነገር ብቻ ነው የምንጠይቀው። ወይ ዘመነኝነትን ያሳደጋችሁበት የተጻፈ መጽሐፍ ካለ ስጡን፣ አምጡልን ለሽልማት። ምን ችግር አለው? ለአንድ ኢትዮጵያዊ ወጣት ያቺን መጽሐፍ አምጥታችሁ ህይወቱ እንዲቀየር ብትሰጡት ምን ችግር አለው? ምንም። ከረባት አምጡልን አላልንም። ሞባይል አምጡልን አንልም።
እኛ የምንፈልገው የምትኖሩበትን የዘመነኝነት የድለላ አሰራር ዘይቤ አስተምሩን። ቴክኖሎጂ ከሆነ አሳዩን። እኛ ካለን ቴክኖሎጂ ጋር አጣምረን አብረን እንስራ። ውድና የተከበራችሁ ኢትዮጵያውያኖች፣ ይሄ መልእክት ለዲያስፖራውም ጭምር አይደለም። እዚህ ሀገር ላለው ለአንቺ፣ ለአንተ፣ ለእርሶ፣ ለሳቸው፣ ለሁላችሁም ነው። እርግጠኛ ነኝ ይህንን መልእክት ስትሰሙት አንዳንዶቻችሁ ልትሰድቡኝም ሲቃጣችሁ ይሆናል። ምክንያቱም ማንም ሰው ደካማ ጎኑ ሲነካበት አይወድም። እውነቱን ልንገራችሁ፣ ደካማ ጎናችሁን ልንካው። ከራሴ ጀምሮ ያለንን ግድንግድዬ ደካማ ጎን ለሰው ክብር የለንም። በተለይ በድለላ ስራ ላይ ዘመነኛ አድርጎ ለሚሰራውም አይደለም፣ ዝም ብሎ ተነስቶ ደላላ ለሆነውም ያላችሁ ጥላቻና ለስሙ ያላችሁ ክብር 0% ይባዛል። ለምን? ምን አጥፍተን? ወይ እናንተ ስራ ውስጥ ገብታችሁ ስራውን ለማዘመን አልሞከራችሁ፣ ስራውን የሚያዘምኑትን ልጆች እያንቋሸሻችሁ ሌባ ሌባ፣ ወንበዴ ወንበዴ፣ ሰራቂ ሰራቂ እያደረጋችሁ ጉዳዩን በሙሉ እንዴት እድገት ይምጣ? እንዴት ለውጥስ ይምጣ? ይሄ መልእክት ሲደርሳችሁ በደንብ አስቡበት። ዘመነኝነት ለሁላችንም ይጠቅማል። ሄሎ ደላላ 8104 የጥሪ ማዕከል ዘመነኝነትን ለሁሉም እኩል ይዞት መጥቷል። ማንም ሰው በአካባቢውና በሰፈሩ መሸጥ፣ መግዛት፣ ማከራየት እንዲችል ሆኖ ተገንብቷል። ሁልጊዜ ቅዳሜ ቅዳሜ 4:30 ጎላጎል ህንጻ ፊት ለፊት ታውን ስኩዌር 8ኛ ፎቅ መረጃ ይሰጣል። መረጃዎቹም አንድና አንድ ናቸው። ሰዎች አካባቢያቸው ገንዘባቸው እንደሆነ እንዲያውቁ ያደርጋል። ስንቶቻችንን በሰፈርና በአካባቢያችን ላይ የሚገኙ የሚሸጡ የሚከራዩ መረጃዎች ገንዘብ እንደሆኑ የምናውቀው? ይህንንስ ጉዳይ ለሌሎች ሰዎች አሳልፈን እየሰጠን እስከ መቼ እንኖራለን? በእርግጥ ሌሎች የማንላቸው በዚህ ጉዳይ ተደራጅተው ስራዬ ብለው ከመንግስት ህጋዊ ፈቃድ አውጥተው ግብርና አመታዊ ታክስ እየከፈሉ የሚኖሩ በጣም በርካታ አሉ። በርካታ ወጣቶችና በርካታ የስራ ባለቤቶች አሉ። እነሱን እያበረታታን ስራውን ያልጀመሩት ሰዎች ስራውን መጀመር እንዲችሉ ደግሞ በቀጥታ በዚህ system ውስጥ እንዲታቀፉ እያደረግን መረጃን የማቀባበል ባህላችንን ማሳደግ አለብን። መልእክቴን ከማጠናቀቄ በፊት ሁለት ነገር ላስታውሳችሁ። አንደኛው፣ እናንተ ዲያስፖራዎች የምትፈልጉትን ነገር በሙሉ በ8104 አዲስ አበባ መጥታችሁ ማግኘት ትችላላችሁ። አሊያም እዛው ሆናችሁ በዋትሳፕ ቁጥራችን 0977 80 80 80 80 ሙሉ መረጃ ማግኘት ትችላላችሁ። ካልሆነም በ website ኣችን www.ethiodealers.com ላይ በመግባት ምንም የምትፈልጉትን ነገር order ማድረግ ትችላላችሁ። መኪና መከራየት፣ ቤት መግዛት፣ ቤት መከራየት፣ ያላችሁን ንብረት መሸጥ፣ ምንም ነገር። ከዛስ በዘለለ ኢትዮጵያ ውስጥ ከእናንተ ጋር ሆኖ መዝናናትም መጫወትም የሚፈልግ ማንኛውንም ጥያቄ ማስተናገድ የሚችል ጠንካራ team አለ። ማንኛውንም ለእናንተ ከዚህ በታች ያስቀመጥኩላችሁ website ኦች ሙሉ ለሙሉ ያገለግሏችኋል። የኔ አጋር ለትዳር ፈላጊዎች፣ የኔ ጆብ ለስራ ፈላጊዎችና ለቀጣሪዎች፣ ኢትዮ ዲለርስ ቤት ንብረት መግዛት ማፍራት የሚፈልጉ ሰዎች፣ ኢቢኤን በድለላ ስራ ላይ ዘመነኝነትን ለማስተማርና ለመግባት የሚፈልጉ ሰዎች፣ ሁላችሁም ተጋብዛችኋል። እኔ ታምራት ነኝ። በቀጣይ በሌላ ቪዲዮ እንገናኛለን። Subscribe ማድረጋችሁን እንዳትረሱት። Follow ስታደርጉኝ በርካታ መረጃዎች ሲወጡ ወደ እናንተ በቀጥታ ይደርሳሉ። የሚሸጡና የሚከራዩ መረጃዎችንም የማውጣት ስራ እየሰራሁ እገኛለሁ። አብራችሁን ቆዩ። መልካም ጊዜ።